يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين.
ብድር ሳይመልሱ፣ አባታቸውን የሸጠላቸውን የበሬ ብር ሳይከፍሉት፣ ያንን ያጣውን መሬት አንቺ ባትሄጂ ኖሮ እኮ እዛ መሬት ላይ እያረሰ ብዙ ብር ያገኝበት ነበር። ከዛ እርሻ የዛን መሬት የዛን እርሻ እንኳን የተወሰነችዋን እንኳን ሳትከፍለው حبيبي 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 حبيبتي ምናምን ነገር እየተባባለች ያላት ሁላ ትገፈግፋለች። በቃ እየተባለ ያለው እኮ ሙሉ ነገር ምንድን ነው? ብልጥ ልትሆኑ ይገባል። የጭንቅላታችሁን IQ ልታሰሩት ይገባል። ሲያወራችሁ መጀመሪያ hi ብሎ ሲጀምር ለምንድን ነው ያዋራኝ? ኤክስሬ አንሹ ሙሉውን ምን ፈልጎ ነው ያዋራኝ? ጥያቄ ከሆነ ይጠይቅሽ። እንደውም ከድሬ በደንብ ያውቃል ስለዚህ ጉዳይ ላይ። ሴቶቹ እኔ ስለነሱ ማውራት አልፈልግም ነበር ሐቂቀተን። በተለይ ይሄ ኡስታዝ ተብሎ የሚጠሩ ገንዘብ የሚበዘብዙ ስለነሱ ማውራት ሴቶቹ ያውቋቸዋል። ደጋግሜ ብለፈልፍ አሁን እዚህ ጋር መጥቼ ባወራ የምታውቁትን ነገር ነው እየነገርኳቸው ያለሁት። ስለ እነሱ ማውራት አልፈልግም። እነሱ አላህ ይባላላቸው፣ እናንተ ግን ገንዘባችሁን ያዙ። አምስት ከድሬ ቀጥልሽ ቀጥል። እውነት ነጠዋል በል።
እኔ ምን ያው ምን እንደምናገር ታውቃለህ? ብዙ ጊዜ ምን የምጀምርላችሁ በጥያቄ ነው። ያው የምጠይቃቸው ጥያቄ አለኝ። እስኪ ሴቶች በ comment መልሱልኝ። ወንድ ልጅ ጋር ስታወሩ ኖራችሁ أو مطوع أو جاهل ما أدري عنكم كل واحد ስታነበንቡ 24 ሰዓት ምናምን እንቅልፍሽን አጥተሽ ተገትረሽ አድረሽ ወደ ትዳር ቦታ ለማግባት ስትፈልጊ ይንሸራተታል። የሚንሸራተትበት ትልቁ ሚስጥር ምን እንደው ይገባችኋል? የሚመልስልኝ አለ? ከመለሳችሁልኝ ጥሩ። ግን የሚገርማችሁ ራሳችሁን መሆን ብችሉ ኖሮ በጣም አሪፍ ነበር። እኔ አረብ ሀገር ነው ያለሁት። ወላሂ ብዙ ነገር አውቃለሁ። ብዙ ነገር ነው የምሰማው። ብዙ የሚያስጠሉ የሚከብዱ ነገሮች እሰማለሁ። ምን እንደማልካሽ ምን እንደማቅ ልንገራችሁ። በተለይ በኡስታዞች ስም ምናምን ስታወሩ እየሰማችሁ ስለሆነ ማለት ነው። ከእነሱ ጅራት ማየት ትጠፋላችሁ። ከእነሱ ስር እናንተ ማየት ትጠፋላችሁ። ሚስቱ ተፈልገው እንጂ በማይመለከትሽ ጉዳይ ከኦንላይን ስታያቸው ኡስታዝ ጠፋህ እኮ በሰላም ነው፣ ካርድ የለህም እንዴ? እኔ ልሙላልህ ነው፣ ልጆች ደህና ናቸው? ምን አገባሽ ስለ ልጆች? የመጣሽው ቁርአን ላይ ቀራሻል። ከአንቺ አልወለድ የወለደው ከሌለም ተኸለሽ እንዴት ነህ ደህና ነህ ምናምን አይጠፋ ማለት ስጠፋ እኮ ግራ ገብቶኝ ነው። እኔ ድል ውስጥ ስላለው ነው የምነግራቸው። ስጠፋ እኮ ግራ ከዛ ውሃ ቢወቅቱ ሆዱ ሆዱ ውጭ ትላለች አያቴ። የፈለክ ብትመክራት የፈለክ ብትወቅራት እዚህ ማለት ነው። መሸት ካለ ጀንበር ከገባ ወይ ሀቢብ እስኪ ይህን ኪታብ ማለት ቀርተዋለች እኮ ኪታቡን አልፈዋለች። ይኸውልህ አልፈው ኪታቡን ጨርሰው እዚህ ቦታ ላይ እንዲህ ነበር የሚለው ማለት ታውቋለች እኮ ከእሱ ጋር ማውራት ፈልገ ነው። ገባ ገና ቃይዳ ጨረስኩኝ ቁርአን ታቀረኛለህ ውስጥ ማለት እንደዚህ ሰው አጠፋ እኮ የሚታመን ሁሉም አንድ ሆነ። መጀመሪያ የሄድሽበትን ታውቂያለሽ። ራሳችሁን የምታረክሱ ራሳችሁ ነው። እኔ ዘንዳ መጣ ማለት ነው። እኔ እህቶች ጋር ብዙ እህቶች ጋር አወራለሁ፣ ይታወቃሉ። የሚገርማችሁ ፊት ካልሰጡን ፊት አንገባባቸውም። ከራሳችሁ ነገሩ ያለው ራሳችሁ ጋር። እኔ ጋር ስትመጪ ቁርአን ልትቀሪ ነው። አቦይባ ጋር ስትመጪ ቁርአን ልትቀሪ ነው። የሄድሽበት መንገዱ ይለያያል። አማ ከዛ ቤት ቤት ጠፋላችሁ። አንዱ ጥያቄ ይሄ ነው። ሁለተኛ አንቺው ሰጥተሽው ነገሮች ተቀይሮ ሌላ ቦታ ሲሄድ አይ ኡስታዝ አምኜ ማለት ቁርአን የቀራ ሰው አመኜ መጀመሪያ።
የሸወድሽው ራስሽን ልብሽን የሸወድሽ ልብሽን ገልሽው። በሉ እንደውም ልንገራችሁ፣ ከታላላቅ ወንድሞች ውስጥ፣ ከታላላቅ እህቶች ውስጥ በጣም አስቸጋሪ ባህሪ ያላቸው እህቶች አሉ። ምንም ሳይሆኑ ሆነናል ብለው የሚያወሩ፣ በጣም የሚዘገንን። አባትሽ የእህትሽ፣ ወደ ኢትዮጵያ ልመልሳችሁ፣ የእህትሽ ልጅ እስክሪብቶ መግዣ አጥቶ አንቺ እዚህ ሀብል ገዝተሽ ትሸጫለሽ። አንቺ የ100 ብር ቢገርምህ ማለት ነው፣ ሶደቃ ለመስጊድ 50 ብር አዋጡ ሲባሉ እምቢ ብለው ብድግ ብላ የ240 የ300 ብር ካርድ ትልካለች ለወንድ የወር ሸበካ ማለት ነው። ታውቃለህ፣ ነገ ከስራ ብትወጣ የሞዴስ መቀየሪያ የሌላቸው ማለት ነው። ተበድረው ሞዴስ ከጓደኛዋ እያነሳች እየለበሰች አበድርኝም ማለት ልክለት ነው። በጣም ቸግሮታል። ሰው ሲቸገር እኔ አያስችለኝም፣ ሆዴ ይባባል። ኧረ እባክሽ ምስኪን ሆድሽ ይባባላል። እስኪ ራሳችሁን ጠይቁ። ዘወር በሉ ነው፣ የት ነው እኔ ማነኝ? የማነኝ ልጅ ብላችሁ ራሳችሁን ጠይቁት። ማነኝ እኔ ማነኝ? ከየት ነው የመጣሁት? ኢትዮጵያዊ ነሽ? አይ እኔ እኮ ወንድሞቼ ዘና አድርገው ነው ያሳደጉ። ገብቶሃል? ተቸግሬ አይደለም። ተይ እንጂ ቸግሮሽ አይደለም ከሀገር የለቀቅሽ።
Bollappe.
በጣም ነው የሚገርሙኝ ወላሂ። እኔ በወንዶቹ አልፈርድም። ለምንድን ታውቃለህ? እሱ ወንዱ የሚፈልገው መቃሚያ፣ ማጨሻ፣ ፈታ ማለት ይፈልጋል። ገብቶሃል? ፈታ ማለት ይፈልጋል። አሁን ወጣቱ ድኑን ጠንቅቆ አያውቅም። ፈታ ማለት ይፈልጋል። ታዲያ አንቺ የደላሽ ዝቅ ከሰጠሽው ለምን ፈታ አይልም? ስጧቸው፣ እንደውም የሚለፍላቸው ከቻላችሁ እንደውም ባጃጅ መኪና ገዛ እያደረጋችሁ ልቀቁላቸው። ፈታ ይበሉ። የምር ወንድሞቻችን አይደሉ? ያሳዝኑናል። በጣም ትገርሙኛላችሁ። የመንግስት ብር አባትሽ ተበድሮ ልኮሽ እንዴ ትናንትና የመጡ እህቱ የላችሁም? ትናንትና የመጡ አመት 2 አመት ያለውን እህታችሁ የላችሁም? እዚህ የመጡ ዛሬ የማታውቀውን በቲክቶክ ተጀናጅና ትዳር ውስጥ ተወትፋለች እያለቀሰች፣ አባቷ የመንግስት ብር ተበድሮ ልኳት ማለት ነው። ይኸው ትዳር ግልጽ ነው። የሚከብደው ነገር ምንድን ታውቂያለሽ? የመጣሽበትን በኢቃማ እንኳ የመጣሽበትን ሳትከፍሊ አንቺ ብሎ ጅንጀና ምን ይባላል? ትዳር የት ነው የሚገኘው? ድናችሁን ተማሩ ተብላችሁ የለም እንዴ? መቀመጫችሁን አሳምሩ። ሌላኛው ብዙ ጊዜ ሙሽክላዎች ይፈጠራሉ። ለምንድነው ታውቃለህ? ሴቶች ከገቡበት ቦታ ለመውጣት የሚከብዳቸው ምንድነው ታውቃለህ? አስቸጋሪ ቪዲዮ ይያዝባቸዋል። መሸት ካለ ጀንበር ከገባ ችግር የለም። ሰው ያይም ፈጣሪ ነው የሚያየው። ያ ቪዲዮ ይያዝና እድሜ ልክሽ እንዳገለገልሽ ትኖሪያለሽ። አሁን ሁላችሁም ኧረ እኔ አላደርግም አስተግፊሩላህ ትያለሽ። ወላሂ አላህ ችግሮችን ፊት ለፊት አሁን የሚያወጣ ቢሆን ማለት ነው እያንዳንዳችን አውጥቶ አጋልጦን ነበር። እያንዳንዳችን አውጥቶ ተጋልጠን አሁን ከስረን ነበር። ግን እሱ አይቸኩልም፣ እየተጠራቀመ ነው። ግልጽ ነው። ይገባችኋል ሁላችሁም። እና ለራሳችሁ ብታውቁ ራሳችሁን ሞክሩ የተሻለ ነው። አሁን እንደዚህ ነው ምናምን ምናምን ካስፈለገና የማያስፈልግ መሆኑን አውቀን እንጂ ወንድሞቻችን ይጮሃሉ። አህመድ አሁን አህመድ ፈንታ ታውቃላችኋል። ብዙ ጊዜ ስለ ትዳር ነው የሚያወራው ሚዲያ ላይ ገብቶ ብዙ ጊዜ እስከ 200 ሰው ቤቱ ይመጣል። ሲለፈልፍ ሲመክር ይውላል። አንድ ከእሱ ዘንድ ወጣ ጠሯል። በቃ ስራዋን ስራ ምታል እናውቃለን። ወንድሞቻችን ጋር የምትሉ የት እንደምትሉ የት እንደምታድሩ እናውቃለን። አንዱ ማና መስሎ እና የውሸታት ነው። እውነትን ኑሩ ጠይ መሰጠር ለእናንተ መሰጠሩ በጣም የተሻለ ነው። እኔ ወንዱን አልፈርድም። ምክንያቱም ወንዱ አሁን የለም የተጠመደው በሌላ እናንተን በማጥመድ ነው። እናንተ ደግሞ መንቃት አለባችሁ።
መባነን አለብሽ። ግልጽ ነው። ንቁ። ሞኝነት አይጠቅም። ተበላሽ ተበላሽ፣ ተመጠመሽ ተመጠመሽ ተመጠመሽ። ለሚቀጥለው ሰውዬ ምን ይዘሽ ልትሄጂ ነው? ጥያቄ ልጠይቃችሁ። ለባላችሁ ምን ይዘሽ ልትሄጂ? አሁን ሰጣችሁ፣ ብርም ሰጣችሁ፣ ነገሩንም ሰጣችሁ፣ ተደብቃችሁ ሀዲያችሁ ምን አላችሁ? Okay፣ ትክክለኛ ባል ሲመጣ የሚወድሽ ምን ልትሰጪው ነው? ምላስ ብቻ ልትሰጪው ነው? ባዶ ቆዳ ምን ይሰራለታል? ማለት ትንሽ ራሳችሁን ወቁት፣ ፈትሹት። ለእናንተ የሚጠቅማችሁ ወላሂ ብዬ የምነግራችሁ ማለት ነው። ረቃችሁ ራሳችሁን ብትሆኑ እናንተን የሚደርስባችሁ ማንም የለም። በጣም ጠንካሮች ናችሁ፣ መስራት ትችላላችሁ። እንኳን ለራሳችሁ ለቤተሰብ ትሰርፋላችሁ፣ ግን አታውቁበትም። ለፍቶ መና ናችሁ። ከሳራ ነው በቃ። 7 ዓመት ሰርታ አንድ ልጅ ብሯ ተበልቶባት በባዶ የ9 ዓመት ብራቸው ተበልቶባቸው አላህን በማይፈራ ማለት ነው። ሀብል ነዋ የመጀመሪያ ያያችሁት፣ አኽላቁን ሳይሆን ሀብሉን አይታችሁ ነው የገባችሁት። ደረቱን ጡንቻውን አይታችሁ ነው የገባችሁት። አያችሁ፣ ይሄ ነው የውርደት ጥግ ማለት ነው። አባትሽ ይሄ ልጅ አይሆንም እየተባልሽ፣ አይ ይሄ ልጅ ኧረ ለትዳር አይሆንም ተይ ልጅ እያለ እየመከረሽ፣ በቃ አንተ አታውቅም ብለሽ አባትሽን ገልምጠሽ ገብተሽ ነው መከራሽን የምታየው። አሁንስ ለማለት ያክል ነው። አቡ ሂባ፣ ለማንኛውም 6 ሚሊዮን ያላት ካለች ሹክ በላይ ሀቢቢ ጠይቅ።
ዞር አሉ መሆኑ ነው።
አዎ፣ 6 ሚሊዮን ያላት ካለ ችግር የለውም። ሀብታም ከሆኑ ምናምን።
አልሸሹም ዞር አሉ መሆኑ ነው ማለት ነው። እሺ፣ እኔ ጋር አዛን ሊል ስለሆነ የተወሰነች እንትን ላዝግባችሁ፣ መልዕክት ማለት የሆነ መልእክት አዘል ጠጠር ያሉ ቃላቶችን እጠቀማለሁኝ። ግን ምንድን ነው በደንብ እንድትሰሙኝ እፈልጋለሁኝ። የተወሰኑ ክፍሎችን ከፋፍዬ የማወራው ነገር ስለሚኖረኝ ማለት ነው። በመጀመሪያ ደረጃ ልክ ከሀገር ለስደት ወይ ደግሞ ለስራ ወደ ሌላ ሀገር ከሀገር ወጥተው የሚሄዱ እህቶች lose የሚያደርጓቸው አራት ነገራቶች አሉ። የመጀመሪያው ያልተኖረ ህይወት አላቸው። ሁለተኛ በጅምር ያለ ህይወት አላቸው። ሶስተኛ የሀሰት ተስፋ ህይወት አላቸው። አራተኛ ላይ የተዘነጋ ነገር አላቸው። እነኚህ ነገራቶች ምንድን ናቸው የሚለውም በቀላል አማርኛ ላስረዳችሁ። የመጀመሪያው ያልተኖረ ህይወት ላይ ከትምህርት፣ ከቤተሰብ፣ ከማህበረሰቡ፣ ከተለያዩ ነገራቶች ላይ በቃ ያለምንም በቂ የሆነ እንዴት ነው ተገደው ወደ ሳይሆን ተገደው የሚወጡበት አጋጣሚ አለ። እዚህ ጋር ሊካስም ሊታከምም ሊድንም የማይችል የቁጭት ህይወት ነው። የቁጭት ህይወት፣ በቁጭት የሚያልፍ ህይወት ነው። በሁለተኛ ደረጃ መጀመሪያ ያለ ህይወት ማለት የአባት ፍቅር፣ የእናት ፍቅር፣ የወንድም ፍቅር፣ የእህት ፍቅር ምናምን የሚባሉ እነኚህ የቤተሰብ በቃ ነገን ተስፋ በማድረግ የተከፈለ መስዋዕትነት ማለት ነው። ነገ ላይ ኢንሻአላህ የተሻለ ህይወት ሲኖር አባቴን አሁን ከምናፍቀው በላይ አጠገቡ ቁጭ ብዬ እከድመዋለሁ፣ ለወንድም እህቶች የተሻለ ነገር ማድረግ እችላለሁ በሚል ተስፋ ነገን ተስፋ በማድረግ የተከፈለ መስዋዕትነት ነው ሁለተኛው። ሶስተኛው የሀሰት ተስፋ ነው። በቃላት የተደለሉ፣ በውሸት የተገነቡ ይሄ የህልም ዓለም ህይወት አለ አይደለ? የህልም ዓለም ህይወት፣ የህልም ኑሮ ማለት ነው። እውን የሚመስሉ ነገር ግን ወደ እውነት ሊቀየሩ የማይችሉ የሀሰት ፕሮፓጋንዳ የህይወት ኑሮዎች ማለት ነው። እነኛ ነገሮች አሉ። በሶስተኛ ደረጃ። በአራተኛ ደረጃ መዘንጋት የሌለባቸው ግን የተዘነጉ point ኦች ምንድን ናቸው ካላችሁኝ ከቤት የተወጣንበት ዓላማ የተረሳ ነው። በምን ምክንያት ነው? የቤተሰብ ፍቅር፣ የወንድም የእናት አባት ፍቅር ተብሎ ትምህርትሽን አቋርጠሽ ነው የሄድሽው ወይ ሳትማሪ ልትሄጂም ትችያለሽ ምናምን ነገር። እነኚህ ነገራቶች እንዴት ነው የሚታዩት? ለምንድን ነው የሚዘነጉት? በገንዘብ ዙሪያ ደግሞ ዛሬ ላይ invest ያደረግሽው ነገር በሙሉ ነገ አላህ ሱብሓነሁ ወተዓላ ፊት ትጠየቂያለሽ። لا يزال قدم عبد ይላል የተባለው አላህ ሱብሓነሁ ወተዓላ ፊት ቆሞ حتى يسأل عن أربع፣ አራት ነገራቶችን እስኪጠየቅ ድረስ ማንኛውም ሰው እግሩን አያነሳም። ወጣትነት አለ፣ share የምታደርጊው ነገር አለ፣ ገንዘብ አለ። ከየት አመጣሽው? ምን ላይ invest አደረግሽው? Okay፣ ከየት አመጣሽው? ከሀገር ወጥተሽ ተሰደሽ ላብሽን አፍሰሽ መክፈል ያለብሽን መስዋዕትነት እስከ መመታት፣ እስከ መራብ፣ እስከ መጠማት ድረስ ሄደሽ ያመጣሽውን ገንዘብ ለማታውቂው ለአንድ ተራ መንገደኛ ትሰጪውና ያ ሰው ይቅምበታል፣ ያጨስበታል፣ ሊጠጣበትም።
ይችላል። ስለዚህ አንቺ የዛም ነገር ተካፋይ ትሆኛለሽ indirectly ማለት ነው። ስለዚህ relationship ከተፈለገ ምንድነው መደረግ ያለበት? አላህ ስብሓነሁ ወተዓላ የሌለበት የፍቅር ጅማሬ የሸይጣን መንገድ ነው፣ ማብቂያውም ሐራም። ለምንድን ነው አላህ ስብሓነሁ ወተዓላ ለምንድን የፈጠረን? የእኛ ህይወት ግቡ ምንድን ነው? እስከ መች ድረስ ነው የምንኖረው? የሚባሉ point ኦችን ማየት ስለሚፈልግ፣ በሁለተኛ ደረጃ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ያልተከተለ ዝምድና፣ ያልተከተለ relationship